አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው አጭር ግጥም ይዤላችሁ ቀርቤያለሁኝ። ወደ ግጥሙ ከማለፋችን በፊት ወሎ ጊራና ቲዩብን subscribe ያላደረጋችሁ subscribe አድርጉ፣ like፣ እንደዚሁም ለሌሎች እህትና ወንድሞች share ማድረጋችሁን እንዳትዘነጉ። ወደ ግጥሙ እናልፋለን።
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
ቢስሚላህ። የግጥሙ ርዕስ የሂጃብ ቀን ይሰኛል። አላህ በችሮታው ውብ አድርጎ ፈጥሮሽ በጤና በደስታ ምድር ላይ አኑሮሽ፣ አንቺ ግን ተዳክመሽ ሱናን መያዝ መሮሽ፣ አላህም መወንጀል እሱም ማመፅ አምሮሽ፣ አላህን ለማምለክ ተፈጥረሽ ሲያበቃ እርሱን ልትገዢ በሰከንድ ደቂቃ ሁሌ ከትእዛዙ ማፈንገጥ መርጠሽ በኢስላምሽ ቦታ ክህደት ተፈናጠሽ ስልጣኔ ብለሽ ከአላህ ተስፋ ቆርጠሽ አላህ ለባሮቹ ትእዛዝ አስተላልፎ አንቺ ግን በነጮች ሚዛንሽ ተዛንፎ ተሸፋፈይ ብሎ ኢስላም አስተምሮ አንቺ ንቃት መስሎሽ አእምሮሽ ታውሮ ሸይጣንን አፍቅረሽ ልብሽ በጣም ሰክሮ በጉነሽ ያላሉ ምግብ ለቀበሮ ሩጦ እንደመግባት ከጫካ ደንብሮ ልምከርሽ እህቴ ሆነሻል መሳቂያ የፖለቲከኞች ስውር መደበቂያ የአላህ ጠላቶች ግሩም መሳለቂያ የመደፈራችን ትልቅ ማስታወቂያ። ምክሬን ተቀበይኝ አስተውይ ሙስሊሟ የአይሻ የኸዲጃ ነጋዴ በስሟ በእምነትሽ ጽኑ ሁኝ አሞትሽ አይሟሟ ያዛኟ እናትሽ አንቺ እኮ ነሽ ህልሟ። አላህ በትእዛዙ ኒቃብን አዞልሽ ብርቅየው እምነትሽ ሞገስ ደርቦልሽ ዱርዬ እንዳይነካሽ ጠማማ እንዳይደፍርሽ ትልቁም ትንሹም በሩቅ እንዲያከብርሽ የሴትን ውድነት እምነታችን አውቆ ተሸፈኝ ብሎ በክብርሽ አድምቆ ውበትሽን ነግሮሽ አኑሮሽ አለቆ። አንቺ ግን ይህን ህግ አሻፈረኝ ብለሽ ከኢስላም ርቀሽ ወደ ሸይጣን ኮብለሽ በአመት አንድ ቀን ለናሙና መርጠሽ ሂጃብ ያልሽውን ጨርቅ ከታችም ቆራርጠሽ ፋሽን በሚል ዜማ ከላይ ተገላልጠሽ ወንድን ለመወስወስ እጅጉን አሽቃብጠሽ በዚህ ሁሉ ስህተት በስሜት ተውጠሽ ቅርጽ እንዲታወጪ ከጂምናስቲክ ገብተሽ ጸጉርሽ እንዲረዝም ዊግሽን ተክተሽ chapstick ላፒስቲክ ከንፈርሽን ቀብተሽ ተውሂድን ረስተሽ ሽርክን አበረታች ከካፊር ጋር ስትይ ወደ ላይ ወደ ታች ሱናውን ረስተሽ የነቢን ጎዳና ስልጣኔ መስሎሽ የነጭ ፍልስፍና እውነት ሙስሊም ነሽ ወይ እስኪ በይ እናውራ ሐቅ ተቃርንሽው አላህን ያመጥሽው በቀን በጠራራ በሽርክ ተዘፍቀሽ ተውሂድን ሳታውቂ በፋሽን ያበርሽው አንድ ቀን ሳትነቂ የጥፋትን ድግስ ስትጠጪ ጭማቂ እየጠመምሽ ነው የኔ እህት እወቂ። የቀደምትን ፈለግ ሱናውን የተውሽው የሰይጣንን ዜማ ግን የተከተልሽው እረ ተመለሺ አላህን ፍሪና ይልቅ ድምቅ በይ በተውሂድ በሱና በክብር ማንነት እንድትገቢ ጀና። በብጥስጣሽ ልብሶች ስትራገጭ ከርመሽ ሌሊቱ እስኪነጋ ቀኑም እስከሚመሽ ከክብር ማማ ላይ የቁልቁለት ወድቀን ጠላቶች ተሳልቀው እየኖር ተንቀን አመቱን በሙሉ ኑረሽ በስቀቀን አንገት እየደፋን ቆይተን ተሳቀን በአመት አንድ ጊዜ የምን የሂጃብ ቀን። የተከበራችሁ የቻናሌ ቤተሰቦች ዛሬ ያቀረብኩላችሁ ግጥም ይህንን ይመስላል። ትንሽ ግጥም አለች፣ እሷንም ልጨምርላችሁ መሰለኝ። አሁን ያቀረብኩት ጋራ ሐሳቡ የሚቀራረብ የሆነ ነው። ስለዚህ ወደ ግጥሙ እናልፋለን። የግጥሙ ርዕስ እስልምና ሰጣት ይሰኛል። ቢስሚላህ። ሰው ነች አይደለችም ያኔ ሲወያዩ የእሷን መወለዷን እንደ ውርደት ያዩ አባቶች ነበሩ በዚህ ወግ የቆዩ በሕይወት ቀብረዋት ከሷ ተለያዩ። ፍትህ ጠፍቶ ኖረ እስኪመጣ ወሕዩ፣ በአፈር ታፍና እስትንፋሷ ቆመ። የዛች ምስኪን ሕይወት በግፍ አኸተመ። የኖረችው እህት ተርፋ ከመቃብር እጅጉን ከብዷታል የጭቆናው ቀንበር፣ አስወጥተዋታል ከሰውነት ድንበር። ታዲያ ያኔ ለመብቷ የቆመ ኢስላም ብቻ ነበር። ከሰማይ በመጣው መመሪያ ተጉዞ መንገዷን አጸዳ ወሕዩ መብቷን ይዞ። የአላህ ቃል መጣ በደሉን አውግዞ፣ ሰብአዊ መብቷ እንዲጠበቅላት እናት እንዲህ ነች ተመሰከረላት። ድቅድቁ ጨለማ በእስላም ጮራ ነጋ፣ ጣዖትን ርቆ ተውሂድ ላይ ሲተጋ፣ በዒልም ጠጠረ የነበረው ለጋ፣ በቁርአን ታዘዘች በቤቷ እንዲትረጋ፣ በኢስላም መነጽር ንግስት ተደርጋ፣ ከግፈኞች እምነት ከጣዖት ርቃ፣ በተውሂድ ፋና ላይ ስትኖር አሸብርቃ፣ ከቤት ስትወጣ በሒጃቧ ደምቃ። ታዲያ ዛሬ ዛሬ የኢስላም ጠላቶች አሳቢ ነን ብለው ያንን ጃሂልያ ከጀርባቸው አዝለው ሂጃብ ላይ ዘመቱ ተቆርቋሪ መስለው፣ ከቦታሽ ሊያወርዱሽ ዘውድሽን አስጥለው ሂጃብሽን ሊያስጥሉሽ ብለው ስልጣኔ፣ አስታውሺ ዞር ብለሽ የትላንቱን ያኔ ድሮ ስትሞት ያች እህት በአፈር ታፍና የት ነበረ ያኔ የግሪካውያን አጉል ፍልስፍና? ሲዘንብባት ያኔ ግፍና መከራ ቀኑ ጨልሞባት በግፍ ወጥመድ ታስራ ማነው የታደጋት ከአይሁድ ነሷራ? ታዲያ የኛ አሳቢ እሱ ዛሬ መጥቶ ኢስላም ጨቁኗታል ይላል አፉን ሞልቶ። እውነት ግን ከጨለማ አውጥቶ በብርሃኗ መጣት፣ ከጭቆና ወጥመድ ታግሎ ነፃ ወጣት። ለነዚያ ሙሽሪኮች አዘጋጅቶ ቅጣት ሰብአዊ መብቷን ኢስላም ነው የሰጣት።
እሺ የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ግጥም ይሄንን ይመስላል። ኢንሻአላህ እናንተም ባዳመጣችሁ ትጠቀማላችሁ ብዬ አስባለሁኝ። ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe በማድረግ እንደዚሁም የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመንካት የወሎ ጊራና ቲዩብ የቻናል ቤተሰብ ይሁኑ ላለሁኝ። Like ኳንም እንዳትረሱ፣ like ም እያደረጋችሁ በቀጣይ ደግሞ ኢንሻአላህ በሌላ ርዕስ በሌላ ግጥም እንገናኛለን። መስተካከል አለበት ብላችሁ የምታስቡት ነገር ካለም comment ላይ ጻፉልኝ። መጨመር አለበት፣ መቀነስ አለበት፣ መስተካከል አለበት ብላችሁ የምታስቡት ነገር ካለ ማለት ነው። መጨመር አለበት ካላችሁም ፈላልገን እንጨምራለን። መቀነስ አለበትም ካላችሁ አያስቸግርም፣ ከዚሁ ላይ መቀነስ ስለሆነ ኢንሻአላህ comment ላይ አስቀምጡልኝ ማለት ነው። በወሎ ጊራና ቲዩብ ግጥም ብቻ ሳይሆን ለእናንተ ይጠቅማል ብዬ የማስበውን መረጃ እንደዚሁም ያዝናናችኋል ብዬ የማስበውን ነገር ለወደፊቱ አቀርብላችኋለሁ። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።